ሁላችንም በዱአ እንበርታ። ሁላችንም የዘነጋነው ነገር ቢኖር ሁላችንም ያለንበትን ትተን የት ቦታ ላይ ያለነው፣ የት ምን ላይ ነው ያለነው፣ ምን እየሰራን ነው፣ ምንስ እያደረግን ነው፣ ለሀገራችን የሚጠቅም ነገር ነው የምናስተላልፈው ወይንስ ዝም ብለን ለመታወቅ ለመፈመስ የሚለውን ቆም ብለን ማሰብ አለብን። የምንናገረውን ማወቅ አለብን። ነገም ጧት በራሳችን ቤት ይመጣል። በራሳችን ላይ በቤታችን እንኳ ገብቷል፣ በራሳችን ላይ ይመጣል። ስለዚህ ሁላችንም በየሃይማኖታችን ፍትህ የሚሰጠው አንድ ሱብሓነሁ ወተዓላ አላህ ብቻ ነው። ስለዚህ ፍትህ ከአላህ ሁላችንም ዱዓ እናድርግ በየሃይማኖታችን እና በጣም ለመፈመስ ለመታወቅ ለገንዘብ ተብሎ ብዙ ነገሮችን እያየን ነው። ቲክቶክ ላይ አብሶ በሰው ሞት ላይ የሚቀልዱ የሚጨፍሩ እሰይ የሚሉ ብዙ ሰዎች እያየን ነው። እና እንደ ወላሂ በጣም የሚያሳፍር ጊዜ ላይ ነው ያለነው። በጣም የሚያሳዝን ጊዜ ላይ ነው ያለነው። ወደ ራሳችን እንመለስ፣ ዱአ እናድርግ፣ በዱአ እንበርታ። መርሐባ ሰላም አለይኩም ወራህመቱላህ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? ያላችሁበት ሰላማችሁ ይብዛልኝ። ሰላማችን ሁላችንም ብዝዝት ይበል፣ አላህ ይጠብቀን። በያለንበት ሁላችንም ዱአ እናድርግ። ዛሬ በአዲስ ቪዲዮ መጥቻለሁኝ። እሱም ፍትህ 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 ለሀገራችን፣ ፍትህ ለህዝባችን፣ ፍትህ ለኢትዮጵያ ህዝብ እንጠይቅ እንላለን። ሁላችንም ፍትህ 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 እንላለን። ግን ፍትህ ለተባለው ሁሉ ፍትህ በደንብ አግኝቶ ያውቃል? ፍትህ ተሰጥተን እናውቃለን? ግን ለምንድን ነው አላህን ዘንግተን ሰውን ፍትህ እየጠየቅን ነው ያለነው? ሁላችንም በየሃይማኖታችን በየእምነታችን ወደ ፈጣሪያችን ተመልሰን አላህን ብንለምነው አዝኖብን ነው አላህ ማለት ነው። ስለዚህ ወደ አላህ ፍትህ ወደ አላህ፣ አላህ ነው ፍትህ የሚሰጠው፣ ፈጣሪ ነው ፍትህ የሚሰጠው። ስለዚህ ይሄ ሰውንማ አየነው እኮ ፍትህ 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 ለስንት ሰው ህዝብ ፍትህ ተባለ፣ ለስንት ነገር ፍትህ ተባለ። ግን ያ ሁሉ ፍትህ ሲያገኝ አላየንም ማለት ነው። ስለዚህ ሁላችንም በያለንበት በየሃይማኖታችን ፍትህ አላህ ነውና የሚሰጠው፣ ሁላችንም ወደ ራሳችን ተመልሰን ዱአ እናድርግ፣ በዱአ እንበርታ። አገራችንን ሰላም እንዲያደርግልን፣ የኢትዮጵያን ህዝብ ሰላም እንዲያደርግልን፣ ምስኪኑ ህብረተሰብ፣ ገበሬው ምንም የማያውቀው ወጣ ብሎ የማያውቀው ከቤቱ ወጥቶ የማያውቀው ወላሂ ገበሬ ስላለ ነው የከተማውም ሰው ያለው ማለት ነው። ምክንያቱም ገበሬ ባይኖር የከተማ ሰው አርሶ አይበላም፣ እየገዛ ነው የሚበላው አይደለም። ስለዚህ ገበሬ ያመረተውን ነው የሚበላው። ስለዚህ እስኪ ሁላችንም ለህዝብ እስኪ ወደ አላህ ዱአ እናድርግ፣ ፊታችንን ወደ አላህ እናዙር፣ አላህን እንለምነው። ጧትም ማታም አላህን እንለምን። ሁሌም ፍትህ ፍትህ የምንጠይቀው ሰውን ነው። ሁሌም ሰውን ነው ፍትህ እየጠየቅን ያለ ነው ማለት ነው። እና አላህ ተቆጥቶብን ነው እንደኛ ስራ ሳይሆን እንደ በሱ እዝነት በሱ ራህመት በሱ አዘኔታ አላህ ፊቱን እንዲያዞርልን፣ አላህ እዝነቱን እንዲልክልን፣ በቃችሁ እንዲለን፣ ካሁን በኋላ ፍቅር እንጂ መጣላት እንዳይኖር ሁላችንም። ኢትዮጵያ ብዙ ታሪኮች እኮ አሏት። ኢትዮጵያ ብዙ ነገሮች አሏት። ኢትዮጵያ ሰፊ ናት እና ተቻችለን እንዴት መኖር ያቅተናል? ተቻችሎ አንድ ሰው እንዴት ተቻችሎ መኖር ያቅተዋል? ወላሂ በአሁኑ ጊዜ ማለት ነው የሚያሳፍር ጊዜ ላይ ነው ያለነው። ምን አለ ባልተፈጠርን በዚህ ጊዜ፣ ምን አለ በዚህ time እኛ ባልኖርን የምንልበት ጊዜ ነው። በቃ መፈጠራችን የምንጠላበት ጊዜ ላይ ነው ያለነው። ምክንያቱም ሰው ሙቶ ሰው በሰው ላይ በሞተ ሰው ላይ ሰው ሲጨፍር ብዙ አይቻለሁኝ። አብሶ ቲክቶክ እኔ እንጃ ብቻ በጣም አሳፋሪ ነው። በጣም በጣም የምናረገውን አናቅም፣ የምንሰራውን አናቅም። የዛሬዋን ብቻ ጨፍረን የነገዋን ብቻ፣ እርግጥ ነው ነገ ምን እንደሚፈጠር አናቅም፣ ግን በቃ አለ አይደለ እኛም ማንሞት ብዙዎቹ እንደውም በቃ አፈር የማይነካቸው ይመስላቸዋል። በሰው ሞት ላይ የሚቀልዱ እሰይ ደግ ሞቱ የሚሉ ሰዎች በጣም ብዙ አይቻለሁኝ። አብሶ ቲክቶክ famous ለመሆን ወይንም ለመታወቅ ተብሎ ይሁን አላሁ አለም። ወላሂ በጣም የሚያሳዝን የሚያሳፍር፣ ስንት ህዝብ፣ ስንት ስለምንም የማያውቀው ህዝባችን እያለቀ፣ ቤተሰቦቻችን እያለቁ፣ እኛ እዚህ ለጥቅማ ጥቅም ብለን ለገንዘብ ብለን ብዙ ነገሮችን እያልን ነው። ብዙ ነገሮችን እያየን ነው። ኧረ ተው ግን ተው፣ ወላሂ ተው። ወደ ራሳችን እንመለስ። ነገ ጧት በእኔ ይደርሳል ብለን እናስብ። ነገ ጧት በቤተሰብ ብቻ ሳይሆን በእኛ በግላችን ይደርሳል። እንደዚህ እንደቀለድን አንቀርም። ምክንያቱም ፈጣሪ ሁሉንም ያያልና፣ ፈጣሪ በያለንበት ሁላችንም ምን እንደምንሰራ ያያልና። ስለዚህ ወደ ራሳችን ወደ ቀልባችን እንመለስ። ራሳችንን እንገምግም። እኛ ማንን፣ እኛ ከየት ነው የመጣ ነው ብለን ራሳችንን የት ቦታ ነው ያለነው? ምንስ እየሰራን ነው? ተገቢ ነው ወይንስ አይደለም? ይሄ ትክክል ነው ወይንስ አይደለም የሚለውን ራሳችንን እንፈትሽ። ራሳችንን አሁን ሀገራችን እያዋረድን ያለ ነው። ራሳችንን አሁን ብዙ ቲክቶከሮች የተጠቀሙ እየመሰላቸው ላኪን ግን ሀገርን እየጎዱ ነው ያሉት። ሀገራችንን እየጎዳን ነው ያለ ነው። እና please ሁላችንም ወደ ራሳችን ተመልሰን በዱዓ እንበርታ። ለሀገራችን ዱዓ እናድርግ። ሁላችንም በያለንበት ፈጣሪ ይጠብቀን፣ ፈጣሪ ሰላሙን ያምጣልን። እንግዲህ ፍትህ መጠየቅ ያለብን ከሰው ሳይሆን ከአላህ ነው። ስለዚህ ውዶችዬ፣ ውድ ቤተሰቦቼ፣ ፍትህ ለሀገራችን ከአላህ ነው ፍትህ የሚገኘው። እና ሁላችንም ይህንን ቪዲዮ የምታዩ ቤተሰቦቼ share አድርጉት። ሁሉም ሰው ወደ ራሱ መመለስ አለበት። ሁሉም ሰው፣ ምክንያቱም እኛ ራሳችን የት ቦታ ነው ያለነው ብለን ሳንጠይቅ ዘለን ባየነው በሰማነው ነገር ዘለን የማይሆን ስራ እየሰራን ነው ያለነው። ብዙ ነገሮችን እያየን ነው ያለነው። ብዙ ነገሮችን አንደኛ የሚዲያ ሰው ሆነናል ብለን ወይንም የቲክቶክ ታዋቂ famous ሆነናል ብለን የማይሆን ነገር እያየን ነው። እና ኧረ ቢስሚላ በጣም በጣም የሚያስጠላ ጊዜ ላይ ነው ያለነው። እና ውድ ቤተሰቦቼ በጣም የሚያሳፍር ጊዜ ነው ያለነው። ዱአ እናድርግ ሁላችንም በየሃይማኖታችን በየእምነታችን ሁላችንም ወደ ፈጣሪያችን እንመለስ። በቃ በጣም ተዘናግተናል። ነገ ጠዋት ምን ሞት አልመሰለንም እኛም ማለት ነው። እና ውዶቼ በጣም ያሳዝናል። ያለንበት ጊዜ በጣም አሳፋሪ ነው። እጅግ በጣም። ኢትዮጵያ ባለብዙ ታሪክ ነበረች። ግን አሁንስ በራሳችን ወንድም ለወንድሙ፣ እህት ለእህቱ፣ ቤተሰብ ለቤተሰብ የተጨካከነበት ጊዜ አረመኔ ጊዜ ነው ያለነው። እና ይሄንን ጊዜ እንዲያጠፋልን ከጥሩን ጊዜ እንዲያመጣልን እንመኝ። ሁላችንም ዱዓ እናድርግ እላለሁኝ። እና ሁላችሁም እንግዲህ ሁላችሁም ፍትህ ወደ ፈጣሪያችሁ ከአላህ እስኪ እንለምን፣ አላህን እንለምነው፣ ዱዓ እናድርግ። ሁላችንም በእምነታችን እንጽና፣ በእምነታችን እንጽና። ዝም ብለን ከው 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 ማለት ፋይዳ ቢስ ነው። ሁላችንም በቃ እኛ አሁን አረብ ሀገር ላይ ያለን ሴቶች ያለን ሰዎች እንሰራለን፣ እንለፋለን፣ ቤት እንሰራለን እንላለን። የማናስበው የማናቅደው የማናልመው ነገር የለም። አገር ሰላም ካልሆነ የት ሄደን ነው? ማንኛው ቤት ነው ሄደን የምንቀመጠው? ማንኛው ቤተሰቦቻችን ላይ ነው ሄደን የምንቀመጠው? ሁሌም መቼም ሰው ሀገር ላይ ተቀምጠን አንኖርም። እና ከብዙ ነገሮች መማር እንችላለን። ብዙ ነገሮችን እያየን ነው። ብዙ ነገሮችን እየሰማን ነው። ስለዚህ ከብዙ ነገሮች እንማር፣ እንማር፣ please እንማር ወላሂ። እና ውዶቼ የዛሬው ቪዲዮ ይሄን ይመስል ነበረ። በያላችሁበት ሰላማችሁ ብዝዝት ይበልኝ። ለምታጠነካክሩኝ፣ አይዞሽ፣ በርቺ፣ ጠንከሪ ለምትሉኝ በጣም አመሰግናለሁኝ። አላህ ይስጥልኝ። ጀዛኩም አላህ ኸይር። ሁላችሁንም አመሰግናለሁኝ ውድ ቤተሰቦቼ፣ የፋጡማ ቲዩብ ወሎዬዋ ቤተሰቦች በጣም ከልብ አመሰግናለሁኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ። በያላችሁበት ሰላማችሁ ብዝዝዝዝዝት ይበልልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።